ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተመልካቾች በሙሉ። ሰሞኑን ጠፍቼ ነበረ። ዛሬ ደግሞ ያው ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የፊት scrub ነው። የፊት scrub በጣም ቆንጆ ነው። በፀሐይ ለተጎዳ ፊት እንደገና ልክ እንደ treatment ለፊት ልክ እንደ ፊት treatment ማለት ነው። ፊታችንን ለመንከባከብ እና ቆንጆ የሆነ ቆዳ እንዲኖረን በሳምንት ሁለቴ ወይም እንዲሁም አንዴ በመጠቀም ፊታችንን በ treatment በ scrub ኦች መንከባከብ እንችላለን ማለት ነው። እና ይሄ ለየት የሚያደርገው ከሌሎች scrub ኦች ማለት ያው 100% በተፈጥሯዊ ውህዶች የተሰራ scrub ነው እና በቀላሉ የትኛውም ፋርማሲ እንዲሁም የኮስሞቲክስ መደብሮች እንዲሁም ኮስሞቲክስ ቤቶች ማለትም ሱፐር ማርኬት አካባቢ ምናምን ልታገኙ ትችላላችሁ። አረብ ሀገር ያላችሁ ማለት ነው። ኢትዮጵያ ውስጥ ደግሞ ያላችሁ እንደዚህ የአረብ ሱቆች እንዲሁም አንዳንድ ቦታዎች ላይ አታጡም። ወደ ፋርማሲ፣ ወደ ኮስሞቲክስ ቤት ምናምን ብትሄዱ ልታገኙ ትችላላችሁ። ስሙን ወደ በኋላ ላይ ያሳያችኋለሁ ማለት ነው። ይኸው እንደምትመለከቱት ይሄን ይመስላል። Nature Beauty ይላል። Okay፣ ያው እዛ ጋር እንደምትመለከቱት 100% natural ይላል። ይኸውና ስዕሉም ይሄንን ይመስላል። ይሄ ራሱ ይዛችሁ ሄዳችሁ መግዛት ትችላላችሁ ማለት ነው። በጣም ምርጥ scrub ነው ይሄ። እኔ ተጠቅሜ በጣም ለውጥ አይቼበታለሁ እና ያልተጠቀምኩትን ነገር ለእናንተ አላሳይም። እና ይሄ ነገር ጥቅሙን መጀመሪያ ላይ ልንገራችሁ። መጀመሪያ ለፊት ከፊት ሲጀምር ፊት አካባቢ የጠቆሩ ማንኛውም ፊት ግንባርም ላይ ሊሆን ይችላል፣ ጉንጫችንም ላይ ሊሆን ይችላል፣ የትም ቦታ ማለት ነው። ፊት አካባቢ የጠቆሩ part ኦችን የማጥራት ባህሪ ያለው፣ የማጽዳት ባህሪ ያለው፣ የማንሳት ባህሪ ያለው፣ specially በፀሐይ የተጎዳ ፊት ይሄን ነገር በሳምንት ሁለቴ ብንጠቀመው ለፊት በጣም ቆንጆ ነው እና አቀባቡንም ነግራችኋለሁ ወደ በኋላ ማለት ነው። ለጉልበት ጉልበትና ክንዶቻችን አካባቢ የሚጠቁሩ part ኦችን ያጸዳልናል። እንደገና ለጣት ጣቶቻችን አካባቢ ማለት ነው፣ የእጆቻችን ጣቶች አካባቢ የጠቆሩ ነገሮች ሊሆን ይችላል። Specially አሁን ተመግበን በደንብ ማንታጠብ ከሆነ እንደዚህ አይነት ቆሻሻዎች በቀላሉ አይለቁም እና እንደዚህ አይነት ነገሮችን በመጠቀም ልናጸዳው እንችላለን ማለት ነው። በቀጣይ ደግሞ ብብታችን ሲጠቁር specially shave በምናደርግበት ሰዓት የመጥቆር ባህሪ ያለው እና ሌላ ሌላ baking soda ምናምን በሎሚ ከመጠቀም ይልቅ እንደዚህ አይነት ነገሮችን treatment ኦችን የምንጠቀም አንደኛ ለቆዳችን ቆንጆ ነው፣ ሁለተኛ ደግሞ በቀላሉ ሊጸዳልን ይችላል ማለት ነው። እንደገና ብጉር ወጥቶ የቀረ part ፊታችን ላይ ማለት ነው ጥቁር ጠቁሮ ይቀራል። እንደዚህ አይነት ነገሮችን ለማጽዳት ይረዳል። እንደገና ተመቶ ወይም ደግሞ ተጭሮ የበለዙ ቦታዎችን፣ ማንኛውም አይነት ቦታ ሊሆን ይችላል፣ የበለዘ ቦታ ሊያጸዳ ይችላል። እና አቀባቡ እንዴት ነው? የጠቆረ part ላይ ማለት ነው። የጠቆረው part ላይ ስስ ስስ የሆነውን part ሳናስነካ specially ወደ ፊታችን አካባቢ የጠቆረውን part ብቻ በ circle እያደረግን ማለት ነው፣ በክቡ እያደረግን ያንን ቦታ ማሳጅ ማድረግ፣ ለ1 ደቂቃ ምናምን ማሳጅ ታደርጉታላችሁ። ከዛ ለ5 ደቂቃ ያህል ትተውታላችሁ። ራሱ በራሱ scrub ኡ ይደርቃል። የዛኔ እናንተ የምታደርጉት ነገር አትታጠቡትም፣ እየፈረፈራችሁ ታሳነሱታላችሁ scrub ኡ ማለት ነው ከላያችሁ ላይ። የዛኔ እሱ ራሱ በራሱ ይነሳል፣ ይጸዳል ማለት ነው። ከዛ ወዲህ የሚሆነው ማለስለሻ ክሬሞችን መቀባት ነው። ማለስለሻ ክሬሞችን ከተቀባችሁ በኋላ ያው ጠዋት ወይ ምናምን ትታጠቡታላችሁ ፊታችሁን። ይሄን ነገር በሳምንት ሁለቴ ማታ ማታ ብታደርጉት በጣም ትልቅ ለውጥ ታገኙበታላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ ቪዲዮዎች እስከምንገናኝ ድረስ ያው ስሙን እንደዚህ ያዙት። በሌላ ቪዲዮ እስከምንገናኝ like፣ share እና subscribe ማድረጋችሁ እንዳትረሱ። በጣም ነው የምወዳችሁ። አመሰግናለሁ። ቻው።